አባ ገብረ ኪዳንን አትንኩብን የሚል ሰው እኔ አልፈልግም። መነካት ካለብኝ መነካት አለብኝ። የእኛን አባት አትንኩብን። ይህ እንዲህ አይነት ምዕመንነት ቅልጥ ነው። ቤተ ክርስቲያንን አትንኩብኝ ነው የሚባለው። ቤተክርስቲያንን አትንኩብን ክርስቶስን ሲሰደብ ነው። የግለሰብ ደጋፊ አጨብጫቢ፣ የራሱን አባት የሚሾም፣ የራሱን መምህር የሚያከማች ምን ያደርግልናል? ለቤተክርስቲያን ዕዳ ነው እኮ ይሄ። ህዝቡ ዕዳ፣ እኛም ዕዳ፣ ተያይዘን ዕዳ። ክርስቶስን ነው መከተል ያለብን። ደጋፊነት ለቤተ ክርስቲያን አይጠቅምም። ሁልጊዜ ነው የምናገረው፣ አይጠቅምም። ምእመንነት ነው የሚጠቅመው። ምእመንነት።
ሰላም ሰላም ሰላም፣ ውድ የተከበራችሁና የተወደዳችሁ የዚህ ቻናል ቤተሰቦች እንዴት ናችሁልኝ? ሰሞነኛ ወቅታዊ አነጋጋሪ ጉዳዮችን ይዤላችሁ መጥቻለሁ። ታዲያ ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ ቻናላችንን subscribe ማድረጋችሁን አትርሱ። እንዲሁም ደግሞ ቪዲዮቻችንን like አድርጋችሁ መጀመራችሁን ቀጥሉበት። ወደ ቪዲዮ ቤተሰቦች፣ በትላንትናው ዕለት የተሰማው ነገር እጅግ በጣም ነው የሚገርመው። እሱ ምንድነው ቤተሰቦች፣ ትዝታው ሳሙኤል በኦርቶዶክስ ተዋሕዶ ቤተክርስቲያን የተመሰረተ calendar ነው ኢትዮጵያ የምትጠቀመው፣ ከዚህ በኋላ እኛ calendar ኡን መጠቀም የለብንም ብሎ እጅግ በጣም ብዙ ኢትዮጵያኖችን እንዲሁም ደግሞ እጅግ በጣም ብዙ ኦርቶዶክሳውያኖችን ያናደደ ወሬ ተናግሮ ነበር። እስኪ እሱን ቪዲዮ አይተን እንመለስ።
በኦርቶዶክስ calendar አንመራም፣ መንግስት calendar ይቀይርልን፣ የጳጉሜ ወር ከኢትዮጵያ ምድር መወገድ አለበት ሲል ትዝታው ሳሙኤል ተናገረ። የኦርቶዶክስ ቤተ ክርስቲያን አስተምህሮቶችን በመዝለፍ በመሳደብ ክስ ቀርቦበት በሕግ ሲፈለግ የነበረው ግለሰቡ እንዴት እንደሆነ ባልታወቀ ሁኔታ ከሀገር መውጣቱ የሚታወስ ነው። ለፕሮቴስታንት እምነት ተከታዮች ይዞት በመጣው በዚህ challenge ታዲያ እኛ ዓለም በሚመራበት calendar ነው መመራት የምንፈልገው ሲል እንግዲህ ፓስተሩ ተናግሯል። በቅርቡ IMF የጳጉሜ ወር ከኢትዮጵያ calendar እንዲፋቅም ምክረ ሀሳብ አቅርቦ በህዝቡ ከፍተኛ ተቃውሞ እንደገጠመው የሚታወስ ነው። ግለሰቡ ከኢትዮጵያ ኦርቶዶክስ እምነት ተከታዮች ዘንድም ከፍተኛ እልህ ውስጥ መግባቱ በርካቶችም ይናገራሉ።
እሺ ቤተሰቦች፣ እንደተመለከታችሁት ነው ትዝታው ሳሙኤል የተናገረው ንግግር እጅግ በጣም ነው የሚገርመው። ታዲያ በዚህ ጉዳይ ላይ ምን አይነት ሀሳብና አስተያየት ትሰጡበታላችሁ? እስኪ የሚሰማችሁን ሀሳብና አስተያየት comment section ላይ አስቀምጡልን። ቤተሰቦች፣ ሌላ ደግሞ እጅግ በጣም ደስ የሚል ተአምር በስውሯ ማርያም ቤተክርስቲያን ተሰምቷል። እሱ ምንድነው ቤተሰቦች? እስኪ ቪዲዮን አይተን እንመለስ።
ይቺ ብላቴና በጠና ታማብኝ ነበረ፣ እየፈራው ነበረ። ስውሯ ማርያም ዝናዋን ሰምቼ አልቅሼ ለምኜ ነገርኳት። የቅቤ እምነቷን ቀባባዋት። ያ በአልጋ ላይ የዋለችብኝ በአልጋ አልነሳም ያለችው ልጄ ይኸው ቆማለች። ከፍ አድርጋችሁ አመስግኑ ብላለች። ክብር ለድንግል ማርያም ይሁን።
ቤተሰቦች፣ እጅግ በጣም ደስ የሚል ተአምር በስውሯ ማርያም ቤተክርስቲያን እየተገኘ ነው፣ እየታየ ነው። ታዲያ ቤተሰቦች፣ ሁላችሁም comment ላይ ገብታችሁ እናታችን ስውሯ ማርያም ለደጅሽ አብቃን እያላችሁ comment ላይ ጻፍ። እሺ ቤተሰቦች፣ ሁላችንም የምናውቀውና ሁላችንም የምንወደው በቲክቶክ platform ላይ ብዙ ኦርቶዶክሳኖችን ብዙ ትምህርት የሚያስተምረው ወንድማችን ፈለገ አትናቴዎስ የተናገረው አንድ ንግግር አለ ስለ እናታችን ስለ ቅድስት ድንግል ማርያም። እስኪ እሱ ንግግር ሰምተን እንመለስ።
ማርያም ከክርስቶስ ኢየሱስ ውጪ ሌሎች ልጆችን ወልዳለች ወይ የሚል ጥያቄ እንግዲህ ትላንትና ስንጠየቅ የነበረ ጥያቄ ነውና ለምን ይህን ጥያቄ ቪዲዮ አልሰራበትም ብዬ ነው ይህን ቪዲዮ የሰራሁት እና ቪዲዮ አቅም እንዲኖረው ሁላችሁም ክርስቲያን የሆናችሁ እህቶች ወንድሞች ለምትወዷቸው ፕሮቴስታንት እህት ወንድሞቻችን በደንብ እንዲዳረስ ሁላችሁ በደንብ copy link፣ በደንብ share፣ በደንብ repost አድርጉት። እንዲህ አይነቱ ጥያቄ እንግዲህ በጣም በተደጋጋሚ ይነሳል። እውነት እናታችን ቅድስት ድንግል ማርያም ከክርስቶስ ኢየሱስ ውጭ ልጆች አሏት ወይ? በፍጹም የላትም። ልጆች አሏት ብለው የሚናገሩ ሰዎች የሚያነሷቸው የመጽሐፍ ቅዱስ ጥቅሶች አሉ። እነሱን ከመመልከታችን በፊት እንደው እንዲህ እንኳን እንደው ነገሮችን ስናስተውል የጌታ ኢየሱስ ክርስቶስ ሐዋርያት ጌታችን ኢየሱስ ክርስቶስ ልባቸውን አንድ ጊዜ ስለነካ ዓለምን ሁሉ ትተዋል፣ ዓለምን ሁሉ ረስተዋል። ጴጥሮስ ከዓሣ አጥማጅነት ወጥቶ ክርስቶስ ኢየሱስ ልቡን ስለነካው ሰው ወደ ማጥመድ ተሸጋግሯል። ጳውሎስ የድሮ ማንነቱን አሳዳጅነቱን ትቶ ነው ክርስቶስ ኢየሱስን የተከተለው እና መለኮትን ያክል ጌታ በማኅፀኗ የተሸከመች ሴት ከእንደገና ወደኋላ ተመልሳ ስጋዊ የሆነ ሐሳብን አስባ ነበር ማለት ትንሽ ይከብዳል ተወዳጆች። ምክንያቱም ድንግል ማርያም በማኅፀኗ የተሸከመችው ለፀሐይ ብርሃን የሆናትን ፀሐይ፣ የመለኮቱ እሳትነት ፀሐይን አቅልጦ ሊያጠፋ የሚችልን መለኮት ነው። ይህ እንዳለ ሆኖ ፕሮቴስታንት የሆኑ እህት ወንድሞቻችን የሚሰጧቸውን የመጽሐፍ ቅዱስ ጥቅሶች እስኪ ለመመልከት እንሞክር። ማርያም ሌሎች ልጆች አሏት ለማለት ከሚሰጡት የመጽሐፍ ቅዱስ ጥቅሶች ውስጥ አንዱ የማቴዎስ ወንጌል ምዕራፍ 13 ከቁጥር 54 ጀምሮ ያለው ቃል ነው። እዚህ ክፍል ላይ ብዙ ጊዜ ብዙዎች ባለማስተዋል ነው ይህን ጥቅስ የሚሰጡት።
ይሄን ገጸ ንባብ ስትመለከቱት ምን ይላል? ወደ ገዛ ሀገሩ መጥቶ እስኪገረሙ ድረስ በምኩራባቸው ያስተምር ነበር። እናም እነዛ ሰዎች ተሰብስበው ምን አሉ? ይህን ሁሉ ጥበብና ታምራት ይህ ከወዴት አገኘው? ይህ የጸራቢው የዮሴፍ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብ፣ ይሁዳ፣ ስምዖን፣ ይሁዳ አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? ብለው ተናገሩ ይላል። ይህንን ክፍል ያነሱና በጣም ብዙ ሰዎች ይኸው እዚህ ክፍል ላይ እንግዲህ ወንድሞቹ mention ተደርገዋል። ስለዚህ እውነት ነው ማርያም ከክርስቶስ ኢየሱስ ውጭ ልጆች አሏት ብለው ይናገራሉ። ነገር ግን ስህተት ነው የኔ ተወዳጆች፣ በጣም በጣም ስህተት። በጣም የሚገርማችሁ ነገር ከቁጥር 56 ላይ ዝቅ ብላችሁ ስትመለከቱት ሐዋርያው ቅዱስ ማቴዎስ ይህንን በመናገራቸው በክርስቶስ ኢየሱስ ላይ እንደተሰናከሉበት ይናገራል። ተሰናከሉበት in sense ምን ማለት ነው? ተሳሳቱበት ማለት ነው። ምን ብለው ነው የተሳሳቱት? ይህ የጸራቢው የዮሴፍ ልጅ አይደለም ወይ ብለው፣ እናቱስ ማርያም ትባል የለም ወይ ብለው፣ ወንድሞቹስ ያዕቆብ፣ ይሁዳ፣ ስምዖን፣ ይሁዳ አይደሉም ወይ? እህቶቹስ በእኛ ዘንድ ያሉት አይደሉም ወይ ብለው ተናግረው በክርስቶስ ኢየሱስ ላይ ተሰናከሉበት ይላል። ሐዋርያው ተሰናከሉበት ያላቸውን ሰዎች mention አድርጋችሁ እንደ ሃይማኖት ማስረጃ ፕሮቴስታንት እህቶች ወንድሞች ልታስቀምጡ አይገባም። ምን ብሎ ነው የተሰናከሉበት ስንል የምጸት ቃል ተናግረው፣ በነገራችን ላይ የተናገሩት ንግግር በአጠቃላይ የንቀትና የምጸት ቃል ነበረ። ለዛም ነው ጌታችን ኢየሱስ ክርስቶስ ቁጥር 57 ዝቅ ብላችሁ ስትመለከቱት የትዕቢት ቃል ስለሆነ የተናገረው የነበረው ነቢይ በገዛ ሀገሩ አይከበርም አላቸው ይላል። So ባለማመናቸው ምክንያት በዛ አንዳች ታምር ሳያደርግ ሄደ። So እነዚህ ሰዎች የሚያምኑ ሰዎች ነበሩ ወይ? በፍጹም። አያችሁ፣ እኛ በክርስቶስ የምናምን ሰዎች ኢየሱስ ክርስቶስን የድንግል ማርያም ልጅ ስንለውና በክርስቶስ የማያምኑ ሰዎች የማርያም ልጅ ሲሉት በጣም ይለያያል። እነሱ በንቀት ቃል ነው። አያችሁ፣ የጌታችን የኢየሱስ ክርስቶስ አባቱ የባህሪ አባቱ እግዚአብሔር አብ ሆኖ ሳለ ነገር ግን ተራ ሩቅ ብእሲ ነው ለማለት ይህ የጸራቢው የዮሴፍ ልጅ አይደለም ወይ? Okay፣ እናቱስ ማርያም ትባል የለም ወይ ብለው ተናገሩ። በንቀት ቃል ማለት ነው። በንቀት ቃል ምንም ከኛ የተለየ ሰው አይደለም ለማለት ያክል እና እነሱ የማያምኑ ሰዎች ናቸው። ሰው የማያምኑ ሰዎች የማርያም ልጅ አይደለም ወይ ሲሉ በንቀት ነው እየተናገሩት ያለው፣ ሰው ነው ለማለት ሩቅ ብእሲ። እኛ ግን የማርያም ልጅ ስንለው በድንግልና ተጸንሶ በድንግልና እንደተወለደ አምነን ነው። እና ይሄንን በደንብ ልታሰምሩበት ይገባል። እዚህ ክፍል ላይ ሐዋርያው ቅዱስ ማቴዎስ ተሰናከሉበት ይላል። እናም በትዕቢትም ቃል በክርስቶስ ኢየሱስ ላይ ተናግረው ስለነበረ ጌታችን ኢየሱስ ክርስቶስ እዚሁ ክፍል ላይ ነቢይ በገዛ አገሩ አይከበርም እንዳላቸው እንመለከታለን። እና ወንድሞቹ የሚለው ሐሳብ ይሄ ነገር እንዴት ነው? ሌላም እንደው ገጸ ንባብ ላይ ወንድሞቹ ወንድሞቹ የሚል ነገር አለ እና ወንድሞቹ ከተባለማ ታዲያ የማርያም ልጆች እንዴት አይባሉም የሚል ሐሳብ ብዙ ሰዎች ያነሳሉ። የኔ ተወዳጆች፣ የማቴዎስ ወንጌል ምዕራፍ 12 ከቁጥር 50 ላይ ጌታችን ኢየሱስ ክርስቶስ እንደዚህ ይላል፣ የአባቴን ፈቃድ የሚፈጽም ሁሉ እርሱ ወንድሜ ነው። አለቀ። በነገራችን ላይ ወንድሞቹ የሚለው ቃል ለኛ ለክርስቲያኖች ለጆሮአችን የሚቀረቅር ቃል አይደለም። ለምን ካለን ምክንያቱም ጌታችን ኢየሱስ ክርስቶስ የእምነታችን ጀማሪና ፈጻሚ የአባቴን ፈቃድ የሚፈጽም ሁሉ እርሱ ወንድሜ ነው ብሏልና ሰው ወንድሞቹ የሚል ቃል ስላገኘን የማርያም ልጆች ናቸው ወደሚል ሐሳብ please እንዳትሄዱ ባካችሁ። Okay፣ የማቴዎስ ወንጌል ምዕራፍ 13 ላይ፣ የማርቆስ ወንጌል ምዕራፍ 6 ላይ በክርስቶስ የማያምኑ ሰዎች የተናገሯቸው ንግግር እንደ ሃይማኖት ማስረጃ ተደርጎ ይወሰዳሉ ወይ? በፍጹም በፍጹም። ምክንያቱም የሚናገሩት ነገር በአጠቃላይ ስሁት ስለሆነ። ለምሳሌ ያክል ስናነሳ በማርቆስ ወንጌል ምዕራፍ 3 ከቁጥር 22 ላይ ጌታችን ኢየሱስ ክርስቶስን እነዚሁ የማያምኑ ሰዎች ብዔልዜቡል አለበት፣ በአጋንንት አለቃ ደግሞ አጋንንትን ያወጣል ብለው እንደተናገሩ እንመለከታለን። እነዚህ ሰዎች በክርስቶስ ኢየሱስ ላይ የሐሰትን ነገር ነውና እየተናገሩ ያሉት እና በመጽሐፍ ቅዱሳችን ላይ የተጻፈው እነሱ የተሳሳቱትን ሐሳብ እውነተኛ የሆነውንም ቃል ደግሞ መዝነን እንድንቀበል እንጂ የሃይማኖት ማስረጃ ሆኖ አይደለም። So እመቤታችን ቅድስት ድንግል ማርያም ሌሎች ልጆች አሏት የሚለው ትምህርት ፍጹም ስሁትና መጽሐፍ ቅዱሳዊ መሰረት የሌለው ትምህርት ነው።
ይኸው ቤተሰቦች እንደሰማችሁት ነው። ፈለገ አትናቴዎስ ስለ እናታችን ስለ ቅድስት ድንግል ማርያም የተናገራቸው ትምህርቶች እጅግ በጣም ደስ ይላሉ። ታዲያ የወንድማችንን የፈለገ አትናቴዎስን ትምህርት ስትሰሙ ምን ያክል ደስተኛ ናችሁ? በድጋሚ ልጠይቃችሁ የሚሰማችሁን ሀሳብና አስተያየት comment ላይ አስቀምጡልን።
እንዴ ከኋላ የመጣ አይና ወጣቱን እንጂ brother፣ ትላንት እኮ ነው የፈነጠጥከው። ትላንት እኔም ትላንት ነው የመጣሁት። ቀስ በል እንጂ ሙሉ ኦርቶዶክስን በዚህ ደረጃ ለመግፋት መሄዱ pointless ነው። በጣም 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 የሚደብር ነገር ነው። ስለዚህ ጭራሽ የኢትዮጵያን calendar ቀይሩልኝ፣ ያዙ ልቀቁኝ ማለት ጀመርክ። ና አይ እንደዛ ቅድስት ድንግል ማርያምን ልጆች አሏት ብለህ እንደ ዮዳን መሳደብ ነው የቀረ። ቅድስት ድንግል ማርያምን መጥላት ምንድን ነው ያስፈልግ? ምን አጠፋች? ምን በደለች? ምንድን ነው ያደረገችን? እኛ ያደረገችን ነገር አለ እንዴ? ያልገባኝ አንዳንድ ከኦርቶዶክስ የወጡ ፕሮቴስታንት ወንድምና እህቶቼ የማርያም ጥላቻን ባታሳዩ ጥሩ ነው። በጣም ነው መወዳት፣ extremely በጣም አድርጌ ነው መወዳት። ማምለክና መውደድ ለይቼ የማቅ ሰው ነኝ። አዳኝ ኢየሱስ ነው። ቅድስት ድንግል ማርያም እናታችን ናት። በሙሉ የፕሮቴስታንት እናት ቅድስት ድንግል ማርያም ናት። መጽሐፍ ቅዱስ ነው የሚለኝ፣ እኔ አይደለሁም። ትውልድ ሁሉ ብጽዕት ይሉኛል ብላ ነው ቃል በቃል የተናገረችው። ስለዚህ እሷን ማራከስ ክብር አይደለም፣ ክብር አይደለም። ስለዚህ መውደድ አለብን፣ ማክበር አለብን። To the extreme ይወዷት አሉ። እኔ ግን የሚገባትን ክብር እሰጣለሁ ለቅድስት ድንግል ማርያም፣ በደንብ የሚገባትን ክብር እኔ እሰጣታለሁ። ስለዚህ የሆነ እልህ መያያዝን አቁመውና ስብከት የተባረከች እንደሆነች ቅዱስ ገብርኤል መጥቶ አበሰረ፣ ሰላምታ ሰጣት። እንዴ የምን ኩርፊያ ነው? ጸቡ ከቅድስት ድንግል ማርያም ጋር ነው እንዴ ጸቡ? ስለዚህ ይሄ ይቀየርልን ሰልጥኛለሁ ምና እሱን አስተካክል። በጣም በጣም እኔ አሁን የ jealousy የቅናት መንፈስ እያየሁብህ ነው። እውነቱን ልንገርህ፣ ባለ ኢየሱስ እየረካ ሳይሆን በኦርቶዶክስ ምን አለ እያልክ እንደዚህ እያልክ የምታይ ሰው ላይ እየመሰልከኝ ነው። ኧረ አስተውል በጌታ። ምን አለ ኦርቶዶክስ ቤት ምን ልውሰድ፣ ምን ላድርግ፣ ምን አላቸው እያልክ ግራ እየተጋባህ ነው። No, my brother, stop it። እንዴ ፓስተር ትዝታው ነው። በዚህ ደረጃ ኢትዮጵያንም ባህሏንም ምኗንም ለመውሰድ ብትችል አስተምር፣ ብትችል you can Google, you can look it up. I don't think you can speak English. I don't think you can read English as well. You cannot. That was a problem. If you do, it wasn't going to be a question at all. You gotta look it up. አንብብ። በእንግሊዝኛ የተጻፈውን አንብብ። ምን ሲሉ እንደነበር አንብብ። ምን እንዳለ አንብብ። ዝም ብሎ ስለተናደድክ የመጣልህን በሙሉ የምታደርገው ነገር አይደለም። ስለዚህ please ትዝታው እባክህ ወንጌል መስበክ ሌላ ጉዳይ ነው። ጭራሽ የኢትዮጵያ ማርቆስንም ያህል እንግዲህ መጽሐፍ ቅዱሳዊ እንደሆነ የማውቀው በዛ ነው። የማርቆስ ዘመን ትላለች። ይህን በጣም ነው የምወደው። የማርቆስ የሉቃስ ዘመን እንኳን ለዘመነ ሉቃስ አደረሰ፣ እንኳን ለማርቆስ አደረሰ፣ ለዘመነ ዮሐንስ አደረሰ፣ ለዘመነ ማቴዎስ አደረሰ የሚባለውን ቅሬታ ካሰማ አንተ ወንጌላዊ አይደለም። More መደገፍ ያለብህ ያንን ነው። በጣም አድርገህ መደገፍ ያለብህ ያንን ነው። አንተ ክርስቲያን ከሆንክ ያንን መደገፍ አለብህ እንጂ አትቃወምም። ያንን አትቃወምም። ስለዚህ ይሄ የተቃውሞ መንፈስን አውጣው ካንተ። በእውነት ሳይ push ስታደርግ የምትውለው ሙሉ ቀን ስራ አድርገህ የምታየው ይሄንን ነው እና አስተካክለው። ስህተቶች ሊፈጠሩ ይችላሉ፣ ግን አስተካክለው፣ አስተካክለው፣ አረጋጋው። ስለዚህ ኦርቶዶክስ ወይም ደግሞ ኢትዮጵያ ያንን የዘመን አቆጣጠር በጭራሽ አትቀይርም፣ በጭራሽ።
ቅዱስ መጽሐፍ እያደሉ የሆነውን ነገር እያበረታቱ ስለሆነ።
አዳማ ናዝሬት ደብረ ሰላም ቅዱስ ገብርኤል ካቴድራል ነው። እሳቸው ደግሞ የካቴድራል ዋና አስተዳዳሪ ናቸው። አሁን የምንገኝበት ይሄ የሚያምረው ስቱዲዮ ደግሞ የካቴድራሉ ስቱዲዮ ነው፣ ዘደብረ ሰላም። ስለዚህ ይሄንን ዩቲዩብ ምን ማድረግ እንዳለባችሁ አባታችን መልእክት ያስተላልፋል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህንን ፕሮግራም የምትከታተሉ ሁላችሁ እንግዲህ እያያችሁ ያላችሁት የአዳማ ናዝሬት ደብረ ሰላም ቅዱስ ገብርኤል ካቴድራል ስቱዲዮ ነው። ስቱዲዮ ዘደብረ ሰላም አዳማ ሚዲያ በአማርኛም በእንግሊዝኛም ስትገቡ ታገኙታላችሁ። ራሱ የቤተ ክርስቲያኑ ምስል ነው ያለው። ይሄ ተመርቆ ስራ ከጀመረ 2017 የካቲት 9 ነው በይፋ ስራውን ከጀመረና ይሄንን የምትከታተሉ subscribe እንድታደርጉ፣ በሚደረገው ነገር ሁሉ ቤተሰብ እንድትሆኑ፣ ቤተክርስቲያናችሁ እንድታሳድጉ። በዚህ ሚዲያ የሚተላለፈው ሰው የእግዚአብሔርን ማዳን ያውቅ ዘንድ ነው። ሰው ከክፉ ነገር ተመልሶ በጎ ነገር እንዲያገኝ ቅዳሴው፣ ማህሌቱ፣ ሰዓታቱ፣ ዝማሬው ሆኖ መንፈሳዊ የተባለውን ሁሉ የሰው ልጅን የሚጠቅም ነገር ሁሉ የሚተላለፍበት ነው። ይህንን ደግሞ እናንተ በጋራ ማሳደግ ይጠበቅብናል ማለት ነው። ሚዲያው ደግሞ የጋራ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። ኢትዮጵያን እዚህ ውስጥ እናገኛታለን፣ ቤተክርስቲያናችንንም ኢትዮጵያ ውስጥ እናገኛታለን ማለት ነው። ይሄ የሚሰራው የሚተላለፈው በጎነት ነው። የሰው ልጅ ሁሉ ተከባብሮና ተሳስቦ ተዛዝኖ እንዲኖር የሚተላለፍ ነው። ማንም ማንንም እንዳይገፋ ይሄንን።
ስንል ከሌላው ቻናል ይበልጣል ለማለት አይደለም። እንደ ሌላው ሁሉ ሰው ተከባብሮ እንዲኖር፣ ክፉን ነገር እንዲጸየፍ፣ በጎውን ነገር እንዲደግፍ እና የእግዚአብሔር ማዳን አውቆ ወደ እግዚአብሔር ሁሉም እንዲቀርብና መንፈሳዊ አገልግሎት የሚተላለፍበት ነው። ወደፊት ራሱን ችሎ ደግሞ ደረጃውን ሲጠብቅ ደግሞ ቻናል ይሆናል ማለት ነው። ይሄ ታስቦ የተሰራበት ስለሆነ ስለተከታተላችሁ ወደፊትም ለምትሆኑት ቤተሰብ ከልብ እናመሰግናለን። ይሄንንም ጎናችን ያለው ተግራ ተቀኝ ያሉት ሁለቱንም እናመሰግናለን። ለቤተ ክርስቲያናቸው፣ ለሕዝባቸው፣ ለሀገራቸው እንዲህ ተቆርቋሪ ሆነው እየተዘዋወሩ ቅዱስ መጽሐፍ እያደሉ የሆነውን ነገር እያበረታቱ ስለሆነ በምትሰሩት በጎ ነገር ሁሉ እግዚአብሔር የተመሰገነ ይሁን። ይባርካችሁ፣ ይቀድሳችሁ። መልካም ጊዜ ይሁን።
አሜን። እሺ፣ እናመሰግናለን።
ትዝታው እንዴት ከሀገር ሊወጣ ቻለ? ይህንን ጥያቄ ዛሬ አብረን እንጠይቃለን። እንደምታስታውሱት ባለፈው ሳምንት ላይ የጠቅላይ ቤተ ክህነት የሕግ መምሪያ ክፍል ኃላፊ የሆኑት አፈ መምህር በማህበረ ቅዱሳን ቴሌቪዥን ላይ ቀርበው ትዝታው ላይ የእስር ማዘዣ እንዲሁም ደግሞ ከሀገር እንዳይወጣ እግድ ተጥሎበት እንደነበረ ሲነግሩን ነበረ።
መያዣ ትእዛዝ ወጥቷል። የመያዣ ትእዛዝ መውጣት ብቻ አይደለም፣ ግለሰቡ በውጭ ክፍለ ዓለማት የኖረ እንደመሆኑ መጠን ከኢትዮጵያም ሊወጣ ይችላል የሚል ስጋት ስለነበረ ከሀገር እንዳይወጣ እንዲታገልን ጥያቄ ባቀረበው መሰረት ከሀገር እንዳይወጣ እንዲታገድ አድርገናል።
ታዲያ ትናንትናና ዛሬ ከሀገር እንደወጣ በስፋት ዜናውን እየሰማን እንገኛለን እና ይሄ ነገር ሁለት ሀሳቦች እንድናነሳ ያደርገናል። አንደኛ በቤተ ክህነቱ ደረጃ የተላለፈው መረጃ እውነትነቱን ጥያቄ ውስጥ ያስገባል። ምናልባት ቤተ ክህነቱ ያስተላለፈው መረጃ እውነት ሆኖ ከሆነና ፍርድ ቤትም ከሀገር እንዳይወጣ አግዶት የነበረ ከሆነ ሀገራችን ውስጥ የሕግ በላይነት የሕግ ተፈጻሚነት ላይ ደግሞ ጥያቄ እንዲነሳ ያደርጋል እና የሚመለከታቸው አካላት በዚህ ጉዳዩ ላይ አስፈላጊውን መረጃ በተለይ የቤተ ክህነቱ ሰዎች ለምዕመናን ብታደርሱን ደስ ይለናል የሚል ሀሳብ አለኝ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መተቸት ለነሱ ወንጌል መስበክ ነው። ይህ ቪዲዮ እናንተ ጋር ከደረሰ የዚህ ቪዲዮ መታየት አለመታየት ህልውናው በእናንተ እጅ ነው ያለው። Screen ኣችሁን ጫና አድርጉት። Send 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 የምትለዋ ምልክት አጥፉት። እስካሁን ቤተሰብ ያልሆናችሁ የምስላል ምልክቱን የተጫናችሁ follow አድርጉ። ቤተሰቡ ነው። ዮናታን አክሊሉንም በሉት፣ እዩ ጩፋንም በሉት፣ ማንደንሳ ነው እሱንም በሉት። አብዛኛው የፕሮቴስታንት ፓስተሮች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን mention ሳያደርጉ መድረኮቻቸው ላይ ስሟን ሳያነሱ ሳይተቿ አያልፉም። ለሚያስተውል ሰው እነዚህ ፓስተሮች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን በየመድረኮቻቸው መንቀፍ ለነሱ ወንጌልን መስበክ ነው፣ ክርስቶስን መስበክ ነው። እኛ እኮ እንረዳቸዋለን። ታሪክ ያስፈልጋል። ያ ሁሉ ሰዓት ያ ሁሉ ህዝብ ሰብስቦ ለመስበክ ግዴታ history ያላት ቤተ እምነት ያስፈልጋቸዋል። ሊያወሩላት የሚችሉ ቤተክርስቲያን ያስፈልጋቸዋል። አሁን አሁን እኮ ከስሟም አልፎ መድረኮቻቸው ላይ ከበሮ፣ ጸናጽል፣ መቋሚያ፣ ሌሎች ንዋያተ ቅዱሳት እኮ መታየት ጀምረዋል። ታዲያ ከየት ያመጣል? ኦርቶዶክስ ቤተክርስቲያን ስሟ መድረኮቻቸውን ካላደመቁላቸው የትኛውን ታሪክ ያወራል? የትኛው ሐዋርያ ተንተርሰው ስለ ቤተክርስቲያናቸው ሊያወሩ ይችላሉ ከመተቸት ውጭ? እንዲህ ነው የምረዳችሁ።
ያለ ትምህርተ ክርስቶስ ወንጌል የለም። መለኮታዊ አምላክነቱን ማመን ያስፈልጋል። The divine Son፣ የእግዚአብሔር ልጅ እግዚአብሔር ነው ብሎ ማመን ያስፈልጋል። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ለዘላለሙ አሜን። የዛሬው ትምህርታችን ትምህርተ ክርስቶስ ነው፣ ወይንም Christology የምንለውን ትምህርት ነው። ትምህርተ ክርስቶስ መሰረቱ ሚስጥረ ስጋዌ ነው። ሚስጥረ ስጋዌ ማለት ቃል ስጋ ሆነ፣ ጸጋንና እውነት ተሞልቶ በእኛ አደረ የሚለው የወንጌሉ ቃል ነው። በዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ የምናገኘው ቃል ነው። ትምህርተ ክርስቶስ በወንጌል ቃል ላይ የተመሰረተ ነው። ስለኛ ስለ መዳናችን ከቅድስት ድንግል ማርያም ፈጽሞ ሰው የሆነው ኢየሱስ ክርስቶስ ነው። ጸሎተ ሃይማኖት አንቀጽ ላይ ስንመለከት ይህንን ቃል እናገኛለን። ሐዲስ ኪዳን መጻሕፍት የተጻፉት ይህንኑ ነገረ ክርስቶስን ትምህርት ለማወጅ ነው። ቅዱስ ዮሐንስ ወንጌላዊው እንዳለው ነገር ግን ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል ይላል። በዮሐንስ ወንጌል ምዕራፍ 20 ቁጥር 30 እስከ 31። በዚህ የወንጌል አረዳድ ስንመለከት ትምህርተ ክርስቶስ ማዕከሉ ነው። ያለ ትምህርተ ክርስቶስ ወንጌል የለም። ዘላለማዊ ሕይወት ለማግኘት የግድ በኢየሱስ ክርስቶስ ትምህርትና አምላክነት ማመን ወሳኝ ነው። ይህን ስንል በመጀመሪያ የእግዚአብሔር ቃል እንደሆነ ወይንም ሎጎስ የምንለው እርሱ መሆኑን ማመን ያስፈልጋል። በዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ ያ ቃል እግዚአብሔር እንደሆነ ቅዱስ ዮሐንስ መዝግቦታል። ይህም ብቻ አይደለም። ቅዱስ ዮሐንስ
እኔ ኃጢአተኛ ልጅህ ነኝ፣ ጠልቼህ አይደለም ተታልዬ ነው በሉት። ደክሞኝ እንጂ ክጄህ አይደለም በሉት። ከቦርሳ ውስጥ ብወድቅም ያንተ ድሪም ነኝ፣ ከመንጋ ውስጥ ብጠፋም ከበጎችህ አንዱ ነኝ። ከፊትህ በኃጢአት ምክንያት ብርቅም ከልቤ ግን አላወጣሁህም በሉት። የትም ብትወድቁ ያነሳችኋል። ወገኖቼ ሰይጣን ይህን ያህል ከጣለን እግዚአብሔር ደግሞ እንዴት እንደሚያነሳችሁ አስቡት። ወደማናውቀው ክብር ነው የሚያደርሰን እግዚአብሔር። እየጠበቀን እኮ ነው እግዚአብሔር። ወገኖቼ ወጣቶቹ እመኑ፣ ሲያሳፍራችሁ እዩት። እግዚአብሔር ማንን አሳፍሮ ያውቃል? አብርሃምን ነውን? በድህነት ተንከራቶ በባለጠግነት አልመለሰው? ባዶውን ወጥቶ ያዕቆብን በብዙ መንጋና እረኛ በብዙ ልጆች አላመጣው? ሙሴን ተመልከቱት። ባዶውን ከድሎት ቤት ወጥቶ የሕዝቡ መሪ፣ የመንጋው አስተማሪ፣ የሕጉ መጋ፣ የብዙ ራእዮችና ባለጠጎች አላረገው? ታዲያ የእግዚአብሔር ከኛ ጋር የለ? ወጣቶቹ እመኑት፣ አምልኩትና እመኑት እንጂ እንዳትፈሩ። እመን እንጂ አትፍራ። ብዙዎቻችሁ ፈርታችሁ ኃጢአት እየሰራችሁ እንደሆነ እናውቃለን።
ቤተሰቦች እንደሰማችሁት ነው። እጅግ በጣም ደስ የሚሉ ትምህርቶችን ሰምተናል። እንዲሁም ደግሞ እጅግ በጣም ደስ የሚሉ ነገሮችን አውቀናል። ታዲያ ቤተሰቦች ለዚህ ቻናል አዲስ የነበራችሁ ቤተሰቦች ከነበራችሁ ይህንን ቻናል subscribe ማድረጋችሁን ቀጥሉበት። እንዲሁም ደግሞ ወንድማዊ ምክር ካላችሁም ወንድማዊ ምክሮቻችሁን አስቀምጡልን። ይህ ነገር ይስተካከል፣ ይህ ነገር ይጨመር በሉንና ሀሳብና አስተያየታችሁን ተቀብለን እናስተካክላለን። ቤተሰቦች ለዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስል ነበረ። በቀጣይ አሪፍ አሪፍ ቪዲዮ ይዘን እንገናኛለን። ስላዳመጣችሁ